እሺ፣ መቁጠሪያ ያለው ሰው የሚያበድረኝ ብሬ ነው መቼም ሁሌ የኔ ደንበኛ። የመቁጠሪያ ደንበኛዬ ነው። እሺ፣ አሁን የተጋለጣችሁ አሁን የጮኻችሁ ብቻ ዛሬ ሊቀ መላኩ ቅዱስ ሚካኤል ነው። ያደፈጣችሁ የተደበቃችሁ በሊቀ መላኩ በቅዱስ ሚካኤል ስም አይነ ጥላ፣ ቡዳ፣ መተት፣ የሚስጥር መተት፣ የሰላቢ መተት፣ ጠቋር፣ አዳልሞት፣ የቤተሰብ ዛር በስላሴ ስም በሊቀ መላኩ በቅዱስ ሚካኤል ስም ወደዚህ ትመጣላችሁ። እሺ እሺ፣ ና ወደዚህ ና፣ አንተም ና፣ በስላሴ ስም ና ተንበርከክ። እሺ፣ ጠጋ ጠጋ በል ወደዛ፣ ስርዓት ይኑራችሁ። ና አንተ ቆራጣ ና፣ ዝም በል፣ ተራን ጠብቅ። አእምሮዬን እ እኔ ምን ላድርግ?
ኧረ ያዘኝ።
የሰው አእምሮ የሰረቀ ሰው አእምሮዬን እያለ እንደዚህ ይሰቃያል። እሺ ዝም በል በስላሴ። እሺ ማን አንተ?
ሰላሜ ሰላሜ፣ ወይ ዘረፍኩኝ፣
ዘረፍካት?
ተያዝኩኝ፣ ዘረፍኩኝ፣ ዘረፍኩኝ። ይጣፍጣል የእሷ ብር። ተያዝኩኝ። ሚካኤል ነው ያዘ ተያዘ። ይጣፍጣል።
ምኗንም የሚጣፍጠው ገንዘቧ፣ እድሏ፣
አባቷ እድሏንም ዘረገት፣ ብሯንም ሁሉም ነገሯን ያው ያው።
የሰላቢ መተት። ሌላ ማን ያለው?
ገርገር ያለው።
ገርግርስ የምን ገርግር ነው ያለው?
የስራ ገርግር ይኸው ስራዋን ዝግትግት፣ ሁሉም ዝግትግት፣ እድሏም ዝግትግት። ትጸልያለች። ሰይፈ መለኮት ገረፈኝ። በየቀኑ መድኃኔዓለም አለ እያለች ያው ተያዝኩኝ።
ሰይፈ መለኮት ነው የገረፈ።
አዎ አዎ፣ በየቀኑ ሰይፈ መለኮት። ወይኔ
እስኪ ዝም በል። በነገራችን ላይ ሰይፈ መለኮት እጅግ በጣም ታላቅ ጸሎት ነው። መድኃኔ ዓለምን የምታመሰግኑበት እንደገና ደግሞ ክፉ መንፈስን የምታስሩበትና የምትቀጠቅጡበት ነው። ብዙዎች ሰይፈ መለኮትን የመጸለይ ልምድ የላቸውም። እንደሷ ያሉ ያወቁ የነቁ ሰይፈ መለኮትን እየጸለዩ ይኸው አጋንንቱ ሰይፈ መለኮት ገረፈኝ ቀጠቀጠኝ ይላል። ሰይፈ መለኮትን ስትጸልዩ አንድም መድኃኔ ዓለምን ታመሰግናላችሁ፣ ሁለትም ደግሞ እንደዚህ ክፉ መናፍስትን ትገርፋላችሁ፣ ትቀጠቅጣላችሁ። ይሄ ደግሞ በተቃራኒ ሲሆን ሰይፈ መለኮቱን ትተዋላችሁ፣ በተቃራኒው ደግሞ ያ ክፉ መንፈስ እናንተን ይቀጠቅጣል፣ እናንተን መከራ ያበላል፣ እድላችሁን አስሮ ቋጥሮ ቁጭ ያደርጋል። ስትጸልዩ የምትቀጠቅጡት እናንተ ናችሁ። ጸሎት ስትተው ደግሞ በተራችሁ የምትቀጠቀጡት እናንተ ናችሁ። በነገራችን ላይ መቀጥቀጥን መገረፍን ምናልባት ፊት ለፊት ላታዩት ትችላላችሁ፣ ግን በስውር በሕይወታችሁ ታያላችሁ፣ ታገኛላችሁ። አንድ ሰው በክፉ መንፈስ ተጎዳ የሚባለው ክፉ መንፈስ ሰይጣን ፊት ለፊት መጥቶ ስለገጠመው ጉዳት ስላደረሰበት አይደለም። እሱ ውጫዊ የሚታይ ነው። ችግሩ የውስጥ ጉዳት ነው። ብዙዎች የሚጎዱት ከውስጥ ነው። እድላችሁ ታሰረ ማለት የውስጥ ጉዳት አለባችሁ ማለት ነው። እድላችሁ ተሰበረ ማለት ይኸው የውስጥ ስብራት አለ ማለት ነው። ክፉ መንፈስን የምንቀጠቅጥበት ታላቅ ጸሎት ይዘን በተቃራኒው ችግሩ፣ ፈተናው፣ መከራው፣ ክፉ መንፈሱ ይቀጠቅጠናል። ታላቅ ጸሎት ነው። ሰይፈ መለኮትን ጸልዩ። ጸልዮ የተጎዳ የለም፣ ጸልዮ የተጠቀመ እንጂ። ጸልዮ የጎደለበት የለም፣ ጸልዮ የሞላለት ያተረፈ እንጂ። ዛሬ ስለማንጸልይ ነው። የጸሎቱን ውጤት እኮ እኛም ባይን እያየን ነው። አንዳንዱ ይሄን ይሄንን አትጸልዩ፣ ዳዊት ብቻ ጸልዩ፣ ውዳሴ ማርያም ከጸለያችሁ ዳዊት ከደገማችሁ ይበቃል ይላሉ። ጥሩ ነው ይበቃል። ግን መች ትጸልያላችሁ? እሱ ይበቃል ለማለት እኮ ስንጸልይ ነው። የማይጸልዩት ይሄ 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 አያስፈልግም ይሄ ብቻ ነው ብለው ይነግሯችኋል። በነገራችን ላይ እናንተም እኮ የምትወዱት ጸልዩ የሚለውን ሳይሆን አትጸልዩ፣ ጸሎት አብዙ የሚለውን ሳይሆን ጸሎት ቀንሱ፣ ጸሎት እኮ በበዛ አይደለም ብሎ የሚነግራችሁን እንጂ ይሄ ይሄ ጸሎት ይጠቅማል በዚህ በዚህ ሳትጸልዩ ስትባሉ ደስ አይላችሁ። አንዳንድ ሰው ይሄ ይሄ ለዚህ ይጠቅማል ጸልይ ስትሉት ቸል ይላል። ግን አንድ አባት መጥቶ ስላበዛችሁ አይደለም፣ እግዚአብሔር የማያውቀው ነገር የለም፣ ይሄን ከጸለያችሁ ይበቃል ሲላችሁ ደስ ይላችኋል።
እንደው እኮ ይገርማል። ምን ያህል በጸሎት ደካማ እንደሆንን የምናውቀው ይሄ ጸሎት ይበቃል፣ ይሄንን ተው ስንባል የሚሰማን ስጋዊ ደስታ። ስለዚህ ጸልዩ። ሰይፈ መለኮትን እየጸለየች ክፉ መንፈስን እንደዚህ ቀጠቀጠች። ክፋቱ ደግሞ የሰላቢ መተት ነው። እድሏ ይጣፍጣል። አዎ፣ የአንዳንድ ሰው እኮ እድል ይጣፍጣል። ማር፣ ስኳር ምኑን ይጣፍጣል። በሰው እድል የሚኖሩ በሰው እድል የሚከብሩ ብዙ ሰዎች አሉ። እሺ ቀና። እሺ ሰላቢ ምን አደረካት?
ዘረፍኩኝ፣ ዘረፍኩኝ፣ ዘረፍኩኝ። እኔ ማገዝ ጀመረች። ምንድን ነው የማይበረክትልኝ ብላ ወይኔ ብላ ማገዝ በየወሩ ከሷም ከሰውም እየሰበሰበች በየወሩ ማገዝ ጀመረች። ተሸነፍኩኝ፣ አልቻልኩም። በቃኝ፣ ሰለቸችኝ፣ ቀፈፈችኝ። ቤቷ ይቀፋል። በየቀኑ ሻማ ነው የሚበራው።
ሻማ ነው የሚበራው።
በየቀኑ ሻማ ይበራል። ቤቷ ይቀፋል።
በነገራችን ላይ ከየት ነው የመጣችው?
ከዱባይ።
መቼ ነው የመጣችው?
አንድ ሌሊት ነው ያደረችው። ወይኔ!
ከዚህ በፊትም ታውቃላችሁ፣ እሷን ከእንጦጦ ጀምሮ ወይን አምባን ብዙ ታምር ተደርጎላታል። ዱባይ ሄደች ሰራች፣ ሰልቦ ባዶ አደረጓት። ችግሯን ስላወቀች በራ ወደዚህ መጣች። አንድ ቀን አደረች፣ እዚህ መጣች። ተፈታ ያለው ያደለው ከውጭ መጥቶ ይፈታል። ያልታደለው ደግሞ እዚህ ታስሮ መታሰሩንም ሳየው ዝም ብሎ በከንቱ ይኖራል። እንደታሰራችሁ አታውቁም። በነገራችን ላይ እዚህ የሚፈቱት ሰዎች አንድም የእናንተን መታሰር ይናገራሉ፣ አንድም ደግሞ እንደምትፈቱም ያሳውቃሉ። እዚህ ጋር የሚደረገው እያንዳንዱ ነገር የሚነገረው እንድታውቁ ነው፣ ራሳችሁንም እንድትፈትሹ እንጂ ከእሱ ጋር የምናወራበትም ጊዜም አያስፈልግም። ከዚህ በፊት ነግሬያችኋለሁ። ዛሬ ቅዱስ ሚካኤል አይደል አይደል ዘከር ነው አይደለ? ከ4000 በላይ እንጀራ አድርገን ይህን ሁሉ ሰው አበላን። አዎ እግዚአብሔር ቢያድለኝ እኮ እኔ ማውራት ቢፈቀድልኝ ከቅዱስ ሚካኤል ጋር ነው አይደል? ከዚህ ጋር ይወራል። እግዚአብሔር ቢያድለኝ ከቅዱስ ሚካኤል ጋር አወራ ነበር። ግን ይሄንን የምናናግረው እናንተ እንድትማሩ፣ እንድታውቁ፣ እንድትነቁ ነው። ለሌላ ለምንም አይደለም። ለምን መሰላችሁ? የምትጠቁት በግልጽ ነው። እኛ በግልጽ ካልነገርናችሁ አታውቁም። የምትጠቁት በስውር ነው። እንዲህ የተሰወረውን እግዚአብሔር ግልጽ አውጥቶት እንዲህ ካልተነገራችሁ ስለማይገባችሁ ነው። ስውሩም ግልጹ ግዴታ
አትልፋ፣ የሚሰማ የለም። ሉሲፈርም አለው አለው አለው፣ ሉሲፈርም አለው። የለም፣ ማንም አይሰማህም። በዚህ ጊዜ የሚሰማ የለም። አውራ፣ ጠንቋይ ነህ አንተ፣ ጠንቋይ ነህ። አውራ፣ እንዲህ ነው የምናስብለው። አለው ሉሲፈር አለው፣ ራሴ እጋፈጥሃለሁ።
እጋፈጥሃለሁ። እስኪ ተነስ፣ እስኪ ዙር፣ እስኪ አቤት እንዲህ ቢያፈጥባችሁ እንዴት እንደሚያስፈራ።
አለው አለው። እስቲ እናያለን፣ እናያለን። የሚሰማው የለም። እናያለን። እኛም ተይዘን ነው እንጂ አሳያችሁ ነበር።
ና እስኪ።
እናያለን።
ሉሲፈሩም አትልፋ የሚሰማ የለም እያለ ይናገራል፣ ይፎክራል። እላይ ያሉት የእኛም ደግሞ የሆኑት እነሱን አትስሙ ይላሉ። ከሱ እንኳን ያልተሻሉ ስንት አሉ። ይሄ ነው ትውልዱን እኮ ያጠፋው። ይሄ ነው ወጣቱን ያመከነው። በዝሙት በግለ ወሲብ ጊዜም በከንቱ በማጥፋት 24 ሰዓት ኃጢአትን በማሰብና በመተግበር ተስፋ ራዕይ እንዳይኖራችሁ የሚያደርገው ይሄ ነው። ዓለሙን የተቆጣጠረው እንደፈለገ የሚያሽከረክረው ወጣቱን ሕፃናቱን በራሱ መንገድ እየቀረጸ ለራሱ ዓላማ የሚጠቀመው ሉሲፈር። እኔ የሚያሳዝነኝ ከዚህ በኋላ ለሚመጡት ሕፃናት ነው። እናንተስ አወቃችሁ። ምክንያቱም በአሁን ሰዓት ክፉ መናፍስት በግለሰብ በህዝብ ሳይሆን በመንግስት ደረጃ እየተዋቀሩ ነው። የዓለምን ስርወ መንግስት የሚዘውሩት እነሱ ናቸው። እዚህ ቁጭ ብለው የለም ይላሉ፣ እሱ ግን ዓለምን ያሽከረክራል። በግብረ ሰዶሙ፣ በዝሙቱ፣ በጦርነቱ፣ እርስ በርስ በማባላቱ የዓለምን ስርዓት በመቀየር፣ እምነት ሃይማኖትን በማጥፋት፣ አይጠቅምም አያስፈልግም በማለት ዓለምን እየዘወረ ነው። ዓለምን እያሽከረከረ ነው። እሺ ሉሲፈር በምንድን ነው የገባው?
በየሄደችበት በየሄደችበት ስላንተ የምታመልከው ማን አባቷ ናት እቺ? እነሱማ ምንም ባያውቁም እኔ አለው። እቺ ስላንተ ነቅታ መጣ ታወራለች። እላይ ለዋ ቁጭ እሷ ነው ማሰቃየው።
ሉሲፈር አንተም ጠንቋይ ታስብላለህ፣ እነሱም ጠንቋይ ይላሉ።
አዎ። አዎ አዎ፣ ስትናገር ሰው አምላኬ ትባላለች። እሷ ላይ ቁጭ።
እንዲህ ነው አይደል የሚሉት? በነገራችን ላይ ሰው አትከተሉ፣ ሰው አትከተሉ ይሏቸዋል አይደል? እ? ታዲያ ማንን ነው የምትከተሉት? ክርስቶስን አይደል? ክርስቶስን የምትከተሉት በማ በኩል ነው? በሚያስተምሯቸው አይደል? በጣም የሚገርመኝ እነሱን አትከተሉ ብሎ የሚናገሩት አንዳንዶች አባት ትልቅ ማዕረግ ላይ ያሉት፣ አንዳንዶቹም ደግሞ ካህናት መምህራን እነሱን አትከተሉ፣ ሰው ተከታይ አትሁኑ ይላሉ። እነሱ ግን እያስተማሩ የእኛን ትምህርት ተከተሉ ይላሉ። እንደው እኮ ይገርማል። እሺ ሰው አትከተሉ፣ እኔንም አትከተሉ፣ እኔንም እንድትከተሉኝ አልፈልግም። እኔም የምትከተለው ክርስቶስን ነው። እናንተስ ማንን ነው የምትከተሉት? ትምህርቴን ብትከተሉ እኔ የምከተለው ማንን ነው? ክርስቶስን ነው። እንዲህ እያደረጉ ነው የሚያደናግሯችሁ። አለመታደል ነው። እሺ ሉሲፈር ምን አደረካት? ምን አደረክ? በስላሴ ስም ምን አደረክ?
ሜዳዬ ላይ እንደፈለኩ፣ ሜዳዬ ላይማ እንደፈለኩ።
ማን ነው ሜዳክ?
እዚህ መጣችና እኔን ልትሸውድ አንተ ጋር ስትመጣ ሰውሬ ወደ ሀገሯ የት አባቷ።
ባለፈው ነው አይደል?
አዎ፣ እዛ ሄዳ ለቀሰች። የት ነው ያለሁት ብላ ስትገባ።
ባለፈው መጣች፣ ታሰረላት፣ ይሸኛል አልኳት። በማግስቱ ባያት የለች። ለካ አጅሬ ላጥ አድርጎ ወደ ዱባይ መልሷታል። ይዛካት ሄድክ አይደል?
አዎ አዎ፣ እንደፈለኩ ትወጣና ሰው ላይ እንድጠጣ ወሰድኳት። ከአንተ በኋላ አንተ ነህ ያሰርከኝ የነበረው። አስጠጣኋት። ምላ ሄዳ 4 ዓመት ሳትጠጣ ጠጣ እንዲህ ያለች ነው የምታድረው ለሰው፣ እንዲህ ትላለች ለሰው፣ እየተሳደብች ነርስ ይሏት ስታለቅስ ውላለች።
ምን ነበር የምታስጠጣት? ቀና ብለህ በስላሴ ስም በቅዱስ ሚካኤል ምን ነበር የምታስጠጣት?
40,000 ነው ዋጋው፣ ዊስኪ ነዋ።
የ40,000 ብር ውስኪ።
ዝርፍ በአንድ ሌሊት 100,000 ከፍላ ጥር።
በስመ አብ ወልድ። አሁን እቺ ላይ መፍረድ ይቻላል? ሴት ናት፣ 40,000 ብር እየከፈለች ውስኪ እየጠጣች ከዛ ደግሞ እየሰከረች፣ እሷን ነው ወይስ ክፉ መንፈስን ነው የምናየው? እሷን። ያላወቀ ያልነቃ ይፈርዳል። በነገራችን ላይ በተለይ ሉሲፈር ካለ መጨፈር ነው፣ መጠጣት ነው፣ መዘሞት ነው፣ ሱስ ውስጥ መግባት ነው። ይሄ አንዱ መገለጫው ነው። እነዚህ ሰዎች ገንዘብ ሊኖራቸው ይችላል። ለመጠጥ 40,000 ብር ያወጣሉ። ለተቸገረ ሰው ግን 40 ብር አይሰጡም። መንፈሱ የሚጸድቁበትን፣ የሚጠቀሙበትን፣ በረከት የሚያገኙበትን እድል ይዘጋና የሚጠፉበትን፣ ሰውንም የሚያጠፉበትን እሱም መንገድ ደግሞ እያመቻቸ እንደ ልብ ያስወጣል። ሲያወጡ እንኳን እንዳይቆጫቸው ያደርጋል። በአንድ ሌሊት ለመጠጥ ብዙ ሺህ ብር እያወጡ ህይወታቸው የሚበላሽ ደግሞ አንዳንዱም የዕለት ተዕለት ህይወቱ እንደዚህ የሆነ ሰው ብዙ ሰው አለ። ካላወቀን የምንበላው ለዚህ ነው። እሺ ታስጠጣለህ፣ ከዛ ደግሞ ትሳደባለህ።
አዎ አዎ፣ ሚያውቃት ሰው አንቺ ልጅ ተበላሸሽ፣ ቤተ ክርስቲያን አልነበርሽ ይላታል። ታለቅሳለች፣ ታለቅሳለች በንጋቷ። ወይኔ ወይኔ፣ በ19 እናስያዘችኝ። በሱ ስም ነው መዘከር የጀመረችው ለሰዎች። እኔ ይሄ ነኝ እንዴ? እኔ አንተ ልጅ አይደለሁም እንዴ ብላ እሱ ነው የያዘኝ። እሱ ከያዘኝ ምንም አላረኩም። ይኸው አመጣኋት በአንድ ሌሊት ወደ አንተ አመጣኋት ወደ አንተ።
እንዴት አመጣሃት?
በቃ መጣች፣ ምንም አላለችም። በውስጧ ሌባ በውስጧ ለሰው አልተናገረችም እንጂ አታገኛትም ነበር፣ አታገኛትም ነበር። ብድግ ብላ መጣች።
የሚገርም ነው። እሺ ሁላችሁም ተዘጋጁ። ሰላቢ፣ አይነ ጥላ፣ ሉሲፈር፣ ይድሳት ምን አድርግ ነው የተባልከው?
አለው። ወይኔ።
ተዘጋጅ። አንተም በስላሴ ስም ተዘጋጅ፣ ተዘጋጅ። በቅዱስ ሚካኤል ምንም አትሰሩ።
ስራዬን እኮ አልሰራሁም።
እንደሰማሁት ከሆነ ዱባይ በደንብ ነው የምትሰራው። ጥሩ ገንዘብም ታገኛለች። ግን ደግሞ አመድ አፋሽ ነች። ጠብቅ። እየሰራች እየለፋች ብዙ ታገኛለች፣ ግን ምንም ገንዘብ የለም። ይመጣል፣ እሱ እንደዚህ ያወጣል። እሺ ተዘጋጅ፣ በስላሴ ስም ተዘጋጅ። ምንም አትሰሩ፣ ሰዓት የለም። ተዘጋጅ፣ በልጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በዛሬው ዕለት በኋላው በሊቀ መላኩ በቅዱስ ሚካኤል ስም የእድሳት መተት ሉሲፈር፣ የሰላቢ መተት፣ የሥራ መተት፣ ገርግር አይነ ጥላ፣ ገርግር አይነ ጥላ ሁላችንም ለቀናል። በስላሴ ስም፣ በቅዱስ ሚካኤል ስም ለዘላለም በሲኦል ታስረናል። የዘጋነውን እድሎቿን በዛሬው ዕለት በኋላው በቅዱስ ሚካኤል ስም ከፍተናል። በል ሰባት የጮና ውጣ አንድ ላይ ተለበ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ገንዝና ቅዱስ ሚካኤል ሲኦል ያወርድ፣ ሰይፉን ይጣልብ ቅዱስ ሚካኤል። እሷ አስተገላገለች። ያልተገላገሉ መንፈሱን ያዘሉ ብዙ አሉ። እሷ አስተላቀቀች። ያልተላቀቁ ያልነቁ ብዙ አሉ። እግዚአብሔር ይማረን። ነይ እስኪ እናቴ ደህና ነሽ? ተይ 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 ተይ፣ ነይ ብድግ በይ። እንዴት ነሽ?
ደህና ነኝ አባ፣ እግዚአብሔር ይመስገን።
ፈተና እንዴት ነው?
ይከብዳል። እግዚአብሔር ይመስገን ከባድ ነው። ከእርሶ ጋር የተጠጋ አባቴ መማር አለበት። ለሁላችሁም ነው የምነግራችሁ። እዚህ ቁጭ ብለን ከእሳቸው ጋር ቁጭ ብለን ስንሄድ at least ለራሳችን እንሆን እንጸልይ። በቃ።
እንግዲህ ብዙ ነገር ነው ያደረገሽ። ትሰሪያለሽ፣ ገንዘብ ታገኛለሽ፣ አመድ አፋሽ ሆንሽ፣ የማይሆን ነገር ውስጥ ከተተሽ፣ እግዚአብሔር ይመስገን። ከዛም ወጥተሻል። ቅዱስ ሚካኤል የመጨረሻ ያርግልሽ በሏት። ቅዱስ ሚካኤልን አመስግኑላት።